ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እያቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። እነሱን ያው በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ደቂቃ ያላቸው እነሱን check አድርጓቸው። እንዲፈታ የምትፈልጉትን ግን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ያው የምትቸኩሉ ካላችሁ ደግሞ ፍቺዎቹን ብቻ check አድርጓቸው። እነሱን ያው ደቂቃቸው አጠር አጠር ያለ ነው። እነሱን check አድርጉ። አለዚያ ግን ያው ሁሉም በተራው መፈታቱ አይቀርም። ቪዲዮዎቹ ሲረዝምባችሁ በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። ጽዮን መቅዲ ፍችልኝ። ከአንድ የማውቃት የሰፈሬ ልጅ ጋር፣ ሴት ናት። አብረን ነጠላ ለብሰን ቀሚስ ለብሰን ቤተክርስቲያን እንሄዳለን። እንደገባን ቤተክርስቲያን ውስጥ ዝናብ ይዘንባል። ልብሳችን ብስብስ ይላል። ከዛ እዛው ቤተክርስቲያን ውስጥ መሬት ላይ እንተኛለን። ከዛ ብዙ ሳንቆይ ሌላ የሰፈር ልጆች ይመጡና እንሄድ ብለው ወጥተን እንሄዳለን። እሺ። ቀሚሱ ቆንጆ ነው፣ ጸጋ ነው። ነጠላውም ጸጋ ነው የሚያመላክትሽ። ቤተክርስቲያንም ያው ጥሩ ነው። ያው ታቦቱ ጠርቷችኋል ብትሄዱ መልካም ነው። ግን ዝናብ ግን ትንሽ የስጋ ፈተና ነው የሚያመላክተው እና ጸሎት አድርጊ። በስጋ የሚገጥም ፈተና ነው የሚያመላክትሽ። ፊፊ ሰላም መቅዲ፣ ለሁለተኛ ጊዜ ነው የምጽፍልሽ፣ እየበዛብሽ መሰለኝ። Anyways, it's okay። በህልም በጣም የሚያምር ወርቃማ ሸሚዝ ነጭ መደብ ለብሼ ባልና ሚስት ጓደኞች እነሱ ለብሰው ይመስለኛል። ወርቃማ ሸሚዝ የኔ የበለጠ ደመቅ ይላል ከነሱና ሸሚዙን ለብሰን ቆመን እንደኛው ጓደኛዬ በሶፍት ሽቶ ቀብቶ ይሰጠኛል እና ሸሚዜን በሰጠኝ ሶፍት እቀበለዋለሁ። ሽታው በጣም ለስላሳ በጣም ደስ የሚል ነው እና አብረን ቆመን አየው። በሌላ ቀን ደግሞ ዝናብ እየዘነበ የሆነ ህንፃ ስር ተጠልለን ይመስለኛል። አብራኝ ያለችው ታዋቂ ጋዜጠኛ ነች። ስሟን መጥቀስ ይቆይና አብረን እስኪያባራ እንጠብቃለን። ከዛ ያባራል ግን ካፌ አለው በጥላ እንሂድ እላትና ጥላውን ስዘረጋው በጣም ትልቅ ነው። መያዣው ምርኩዝ ያለ ነው። ትልቅነቱ እንደ ቤተ ክርስቲያን አይነት ይመስለኛል። እሱን ይዤ እና ባለ ኮፍያ ሹራብ ለብሼ መንገድ ስሄድ አየሁ። አመሰግናለሁ። እህቴ ኑሪልኝ። አሜን ብያለሁኝ እናት። እሺ። ሸሚዝ በህልም ጸጋ ነው የሚያመላክትሽ። በጣም ቆንጆ ነው። ሽቶም ክብርን፣ ምስጋናን፣ ካሳን ነው የሚያመላክተው እና ቆንጆ ነው። መልካም ጠረን ያለው ነገር መልካም ነገር ነው የሚያመላክልሽ እና ቆንጆ ነው። ዝናብ ግን ትንሽ በስጋ መፈተንን ነው የሚያመላክተው። ግን ሲያባራ የተሻል ቆንጆ ነው። ያው እንደሚያልፍ ነው። ጥላ ደግሞ የእመቤታችን ጥበቃ ከለላ እንዳለሽ ነው የሚያመላክትሽ እና በጣም ቆንጆ ነው። User NZ በማርያም በወላዲቷ ደጋግሜ ጠይቄሽ አልመለስሽልኝም፣ ስለምንሽ መልሽልኝ። እሺ እናት፣ ያው በተራ ስለሆነ እንጂ እያየሁ አልፌ አይደለም። እሺ፣ የማውቀው ሰው ወንድ ልጅ ወልዶ ክርስትና ይመስለኛል። እህቴ ቤት ስሄድ ሰው ግቢ ውስጥ ሰው አለ። አንዲት ሴት ልጅ አቅፋ ተቀምጣለች። ውጪ ምንድን ነው ስላት እህቴ ያማረ ክርስትና ነው ትለኛለች። ከዛ የእሷ ዘመዶች እሷ ልጆች ይዛ በረንዳ ላይ ተቀምጠዋል። የእሱ ዘመዶች ደግሞ እየጨፈሩ ወደ እሱ ቤት ይገባሉ። እነማን ናቸው ስል የእሱ ዘመዶች ናቸው ይሉኛል። እሱ ደግሞ ወደ ውጭ ይወጣል። ከግቢ ውጭ የእሷ እናት ቀይ ቆንጆ ናት። ሶፋ ላይ ተቀምጣ ፈገግ ብላ በደስታ ሰላም ትለኛለች። ምግብም ስጧት ብላ ሲሰጡኝ አልፈልግም ብዬ ከእህቴ ቤት በላይ ፍችልኝ መቅዲ። ሌላ ደግሞ ቀይ ሰውዬ እኔ ሁነን የሆነ ድግስ ቤት እስከምንጠግብ በላን። በልተን ስንወጣ ሰውየው ከፊት እየሄደ እያወራን ትርፍርፍ ያለ ድግስ ነበረ ይላል። እኔም ከኋላ ሁኜ አዳምጠዋለሁ። ሰውየው ቄስ ነው፣ ሽማግሌ ነው፣ ቀይ መካከለኛ ነው፣ የማውቀው ሰው ነው። በመሀል ከሱ ተለይቼ ስሄድ ነው ስለ መጀመሪያው ህልም ያየሁት። እሺ፣ ቄስ ማየት በዕለቱ የዋሉ ቅዱሳንን ነው የሚያመላክትሽ። ትርፍርፍ ያለ ድግስ ያው በዕለቱ የዋሉ ቅዱሳን ያው ዘክሪኝ እያሉ ነው ድግስን ያሳይሽ፣ ያንን ነው የሚያመላክትሽ። ሁለተኛው ደግሞ የማውቀው ሰው ወልዶ መውለድ ከሀሳብ መገላገል ነው የሚያመላክተው፣ ከሀሳብ መገላገል ነው። እህትሽ ደግሞ ሴት ልጅ አቅፋ ተቀምጣለች። ህጻናት መንፈስ ቅዱስን ያመላክታሉ፣ ሲሳይን ያመላክታሉ። ሴት ልጅ ያው ሲሳይን ነው የምታመላክተው። በጣም ቆንጆ ነው። የእሱ ዘመዶች ግን እየጨፈሩ መምጣታቸው ጥሩ አይደለም። ያው ጭፈራ ጥሩ አይደለም። ጭፈራ መልካም ነገርን አያመላክትም። የወጣት እልቂትን፣ ሀዘን ስለሆነ ክፉንልም ደጉልምልም አምላከ ጊዮርጊስ እርዳን ብላ ጸሎት ማድረግ ይኖርባል። ያንን ነው። ፈገግታም እንደዛው ሀዘንን ነው ፈገግታ የሚያመላክተው። ምግብ ግን ላንቺ ሲሰጡሽ ማየትሽ ቆንጆ ነው። ምግብ ያው በረከት ስለሆነ የሚያመላክተው በጣም ቆንጆ ነው። ያንን ነው የሚያመላክትሽ። ያው ጭፈራው ግን ትንሽ ጥሩ አይደለም። ሌላው በአጠቃላይ ቆንጆ ነው። አለም ሰላም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሙን የኔ አይደለም የእህቴ ነው እና የተከለችው አበባ ወደ ሎሚ ሲቀየር ማየት ምንድን ነው? እሺ፣ አበባ ያው በሰዎች ዘንድ የተመሰገነ ባህሪ እንዳለሽ የሚያመላክት ነው። በሰዎች ዘንድ ምስጉን የሆነ ባህሪ ነው የሚያመላክተው። ያ ነገር ደግሞ ወደ ሎሚ ማለት ሎሚ የሚያመላክተው ገቢን፣ ውልደትን ያመላክታል እና በጣም ቆንጆ ነው። ያ ነገር ደግሞ ወደ መልካም ነገር ደግሞ ወደ ተሻለ መልካም ነገር እንደሚያመራ ነው የሚያመላክተው። በሰዎች ዘንድ መወደድን፣ ያ ደግሞ ወደ መልካም ነገር ወደ ፍሬ ወደ ማፍራት እንደሚሄድ የሚያመላክት ነው። በጣም ቆንጆ ነው። ሲፋ በእናትሽ ፍችልኝ። በህልም ከቤት የተቀመጠውን ጤፍ ባለቤቴ በመኪና ጭኖ ላከው። እኔ ደግሞ አይሄድም ብዬ አንድናስቀረው መኪናውን በፍጥነት ይዞት ሄደ። እሺ፣ ምን አይነት ማለት ጤፍ የተፈጨ ነው? የተፈጨ ከሆነ ጥሩ ነው። ሲሄድ ያው ጥሩ አልነበረም፣ ግን የነበረ ማለት ያልተፈጨ ጤፍ ከሆነ ግን ይዞት ከሄደ በጣም ጥሩ ነው። ያልተፈጨ ጤፍ መከራ ስለሆነ ግን ያው እሱ መጠንቀቅ ይኖርበታል። ያው ግን ከቤት መውጣቱ በጣም ቆንጆ ነው። ጤፉ ጸሎት አድርጊ፣ ክፉንልም ደጉልም ብለሽ ጸሎት አድርጊ። መኪናም ሲነዳ ያው መኪና የተለያየ አይነት ፍቺ ነው ያለው፣ ማለት እንደ አነዳዱም ስለሚለያይ፣ ግን በአጠቃላይ መኪና መንዳት ባላሰበው የህይወት አቅጣጫ መቀየርን ነው የሚያመላክተው። ያው ጸሎት ማድረግ ይኖርብሻል። ያንን ነው። ግን ያልተፈጨ ከሆነ መውጣቱ ከቤትሽ ጥሩ ነው። ማኪ ሰላም፣ እኔ የሆነ መንገድ እየሄድኩኝ ይመስለኛል እና ብዙ ሰዎች የሚሄዱበት ትቼ በሌላ መንገድ እሄዳለሁኝ እና ልክ መንገድ ስጀምር የሆነ ድንኳን የሚመስል ነገር ከላይ ሙሉ መንገዱን እኔ ይለብሳና በጣም ታግዬ እወጣለሁኝ። ከዛ ሰዎች ወደሚሄዱበት ተቀላቀልኩኝ እና የሆነ ትንሽ ልጅ ፓስፖርት ላይ ቴምር ይለጥፍበታል። ከዛ ልጁ በእጄ ይዤ እሄዳለሁ። አሳ ትመለሳለች እሷ፣ okay፣ እሷ ትመለሳለች፣ እኔ ነው የምሄደው እያልኩኝ አወራለሁ እና ምንድን ነው በጣም ጨንቆኛል። እሺ፣ ያው መንገድሽ መጀመሪያ ህይወት መንገድ ከመጀመርሽ በፊት የሆነ ማስተዋል ያለብሽ ነገር እንዳለ ነው የሚያመላክትሽ። ቆም ብሎ ማሰብ እንደሚኖርብሽ፣ ግን የሆነ ያገተሽን ነገር የሆነ እንትን ማድረግሽ ጥሩ ነው። ጸሎት አድርጊ። ህፃን ልጅ ግን መንፈስ ቅዱስን ሲሳይን ነው የሚያመላክተው። በጣም ቆንጆ ነው። ፓስፖርት ደግሞ አሁን ፓስፖርቱ ያው ምናልባት የሆነ ሀገር ለመሄድ ካሰብሽ ይሄን አይነት ነገር ልታይ ትችያለሽ። አለዚያ ግን ከማንነት ጋር የተያዘ ነገር ነው እና ለውጥ ከማንነት ጋር የተያያዘ ነገር ነው። ሕፃንም መንፈስ ቅዱስን ሲሳይ ነው የሚያመላክትሽ። በእጅሽ ይዘሽ መሄድሽ የህይወት መንገድሽ ከዛ በኋላ ያው መልካም እንደሚሆን፣ ትንሽ የሆነ አስቸጋሪ ነገር ሊገጥም ይችላል፣ ግን ያንን ነገር እንደምታልፊ ነው የሚያመላክትሽ። በጣም ቆንጆ ነው። ጸሎት አድርጊ ያንን። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። እነሱን ያው በደቂቃቸው መለየት ትችላላችሁ። አጠር አጠር ደቂቃ አላቸው። እነሱን check አድርጓቸው። እስኪፈታም ድረስ ያው የምትቸኩሉ ከሆነ እነሱን check እያደረጋችሁ ጠብቁኝ። ያው ሁሉም በተራው ይፈታል። ያው የምትቸኩሉ ከሆነ ግን ያው ፍቺዎችን እንዳልኳችሁ ማዳመጥ ትችላላችሁ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ ከዛ ውስጥ ያው በተራ ስለሆነ ማለት ነው አልተፈታም ካላችሁ ስር ህልሙን ማስቀመጣችሁ እንዳትረሱ። መጨረሻ የምለቀው ቪዲዮ ላይ ደግሞ ሆነ ይኖርበታል፣ እንዳይዘገይባችሁ ማለት ነው። ለዛሬ ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።